ባለቤትሽስ?
አለ ባለቤቴ፣ እሱ ባለትዳር ነው ያለው ነው፣ ግን እኔን መርዳት አይፈልግም። ያኔ ለዛ ነው።
ከባለትዳር ነው የወለድሽው?
አይደለም፣ እኔ መጀመሪያ እኔን ፈቶ ሰጡር እንዳለው እሱ ሌላ አግብቶ አሁን ሊወልድ ነው አሁንም ማለት ነው።
በሀቢባ ቤት ስንት ጉድ፣ ስንት መከራ፣ ስንት እምባ ፈሰሰ። እንደው ግን እኮ እንደው ረረር የወንዶች ግፍ፣ የወንዶች ግፍ እኮ የት ነው የሚያደርሳችሁ? የት ነው የሚያደርሳችሁ ማለት ነው። ወንዶች የሴት ልጅ ባክ እንደው ምን ላይ ይጥላችሁ ይሆን? ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ ሀባይቢ ውዶች። በሀቢባ ቤት ዛሬ የተፈጠረው በጣም አሳዛኝ ክስተት አለ ማለት ነው። መልእክት ለሴቶችም አለ ማለት ነው። አንድ አባባል የምትለው ሀቢባ አላት ማለት ነው። ሴት ልጅ ሴቶች ራሳችሁን አትጣሉ። ወንድ ልጅ ትቷችሁ ከሄደ በር ዘግታችሁ አታለቃቅሱ። ጀግና ሴት ሆናችሁ ህይወታችሁን ቀይራችሁ የተሻለ ሴት ሆናችሁ ተቀይራችሁ አሸንፋችሁ ተገኙ እንጂ ትቶኝ ሄደ ብላችሁ በራችሁን ዘግታችሁ እይዬ አትበሉ፣ ሁሌ አታልቅሱ ብላለች እና የምትለው አባባል በጣም ነው የሚመቸኝ በዚህ አጋጣሚ። እና ዛሬ በቃ በሀቢባ ቤት በጣም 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 ሰቆቃ በጣም ቀንጨብ አድርጌ እንዳሳያችሁ በጣም የሚያሳዝን ነገር ነው የሰማ ነው ማለት ነው። እሱ ምንድን ነው የገዛ ጓደኛዋ እንግዲህ አብራት ያቀረበቻት ወዳጄ ያለቻት ባሏን ቀማቻት ማለት ነው። ባሌ እሱ የድሮ ባሏ እያለ ያለው ምንድን ነው? እሷ ጋር ከተለያየን ከአመት በኋላ ነው ያገባዋት ብሏል። ያው እንግዲህ አላህ ነው የሚያውቀው ማለት ነው። እሷ እያለች ያለችው በላይ ላይ ነው ያገባው እያለች ትገኛለች ማለት ነው። እና በጣም እኔ እንጃ። በዛ መካከል ላይ እንግዲህ ልጅ አላት፣ ልጅ ወልዳለች። ልጅሽን ወደ ሀገር ላኪና ሀቢባ ወደ ሀገር ላኪና ስራሽን ስሪ፣ ጀግና ሴት ሁኚ፣ እሱ ትቶኝ ሄደ ብለሽ አታለቃቅሺ። በቃ ልጅቷ ምንድን ነው እሱ በእሷ ላይ ስላገባባት ስለምታፈቅረው ትቷ ስለሄደ እልክ ስለያዛት ልጇን በየጃዛው ቤት እንግዲህ ታንከራትታታለች ማለት ነው። የ3 ዓመት ልጅ ያለቻት እና በቃ እሱ በቃ በሱ ልክ ልጇን በየኢጃዛ ቤቱ ታንከራትታታለች። አገር ቤት እናት እያለቻት ሀቢባ ልጅሽን ልከሽ ልጅሽ ትማር፣ አገሯ ላይ ትግባ፣ ይዘሻት አትንከራተች፣ ልጅሽን ላኪና ስሪ ስትባል ምንድን ነው ያለችው? እኔ ስራ ምንድነው ልጄን መላክ አልፈልግም፣ እሱ ጋር ትሁንና አባቷ ጋር ትሁንና እኔ እየሄድኩ አያታለሁኝ። አስባችሁታል? ከእናቷ እንግዲህ በእናትያ እጅ እንድታደግ ልጅቷ ትፈልጋለች። ገባችሁ አይደለ? ለምን ለእናቷ አትልክም? በቃ ልጅቷን መላክ አትፈልግም። ለምን? እሷ እልህ ውስጥ ስለገባች ማለት ነው። በቃ ካሱ መለየት ስለማትፈልግ ብቻ ልጇን አትልክም። ይሄ ሰውዬ እንግዲህ ልጅን ትላክና አገር ቤት እኔ ብሯን የልጅቷን በየ6 ወሩ የምትማርበት ሁሉን ነገር እችላለሁኝ እልካለሁኝ ሲላት እምቢ አለች። ልጄን አልክም፣ ልጄ ጋር ተለይቼ መኖር አልችልም፣ ልጄን አልክም፣ እኔ እሱ ጋር ትሆን። አስባችሁታል እንግዲህ እሷ እያለች ያለችው እናትያ ከአያቷ እናትያ ጋር እንድታድግ ነው ልጅቷ የምትፈልገው ማለት ነው። እና ስንት አለ አባ ከተለያዩ በኋላ እኮ ልጆቻቸውንም ዘወር ብለው የማያዩ አሉ። ይሄ ሰውዬ ገንዘብ አልከለከላትም። ካላስ ተለያየሽ አይደል? በእርግጥ ልጅቷ እኮ ተበድላለች፣ አልተበደለችም ማለት አይደለም። ለምንድን ነው ሴቶችዬ እንደዚህ እልክ ውስጥ ተጋብታችሁ ልጆቻችሁን እንደዚህ የምታሰቃዩት? አላህ እሷ ያለችበትን ሁኔታ እንግዲህ የሚያውቀው አላህ ነው። አላህ ይቅር ይበለኝ እንደዚህ ባልኩት ማለት ነው። እና በመጨረሻም ላይ እንግዲህ ሀቢባ ጋም ተሰዳድበው ነበር ልጅቷና ሀቢባ ማለት ነው፣ ባለጉዳዩና ሀቢባ ማለት ነው። እና ሀቢባ ላይ የምንሰማው ጉድ ጉድ አሁን ላይማ ከላስ የወንዶቹ ጉድ ማለት ነው። የወንዶቹ ግፍ እንዳለ ሀቢባ ቤት እየመጣ እንዳለ እየተበተነ ይገኛል ማለት ነው። አንዳንዴ ጥሩ ነው social media ላይ እንደዚህ አንዳንድ ወንዶቹ የሚጠነቀቁበት ብዬ አስባለሁኝ። ሰውን እንደዚህ እዋረዳለሁ ሲል ትዳሩን ጠበቅ አድርጎ እንዲይዝ፣ ሰውን እንዳይበድል በቃ አለ አይደለ። በባለፈው ምና የሆነች ልጅ ነው እንደዚህው ሌላ አገባቢ ብላ መጥታ ነበር። እሱ እንኳ ይሄ ሀብታም ነው፣ በነገራችን ላይ ሀብታም ነው። አሁን ራሱ በመጨረሻ ልጅን ትስጠኝ እኔም ጋር ትሁን አገር ቤትም ትላክ ችግር የለብኝም ብሎ መጨረሻ ላይ እንግዲህ ሀብታም ስለሆነ እሷ እያለ ይቻለችው እሱ ሀብታም ከሆነ በኋላ እኔን ተወኝ ጓደኛዬን አገባብኝ ነው እያለች አለችው። እና በመጨረሻ እንግዲህ 8,000 ድርሃም ሰጣት ማለት ነው። ልጇ እሷ ጋር እስከ 6 ወር ድረስ እሷ ጋር ልትቀመጥ፣ ከ6 ወር በኋላ ወይ ወደ ሀገር ልትልክ ወይ ደግሞ ኢማራት ላይ እየከፈለች ልታስተምር ተብሎ ተወስኗ ማለት ነው። ይሄም ማድረጉ በነገራችን ላይ አሪፍ ነው። አንዳንድ አባት አለ ከወለዱ በኋላ ልጆቻቸውን በቃ ዞር ብለው የማያዩ፣ ዘወር ብለው አያዩ፣ ወለዱ አይደለ እንደ እንትናቸው ጣል አድርገው ዘወር ይላሉ ማለት ነው ከወለዱ በኋላ። ይሄ ግን እንግዲህ ሀገር ቤትም ካላከች እኔ ያስተምራታለሁኝ፣ እቆርጥላታለሁኝ፣ ለእናቷም ካላከች ለእኔም እናት ካላከች እኔ ያለሁኝ እያላት ነበር። ግን ልጅቷ እልክ ውስጥ ስለገባች ለምን ከኔ ሌላ ሴት አገባቢ ብላ እልክ ውስጥ ስለተጋባች ነው መሰል ልጅቷን መላክ አትችልም፣ ከሱም መራቅ አትፈልግም። እና በጣም ብዙ ሰዓት ነው የፈጀው ይሄ ክርክር ማለት ነው። በጣም ሀቢባ ቤት በጣም ሙሉ ቀን የተዋለበት ማለት ነው። ልጅቷ ጋር በቃ ሲከራከሩ ማለት ነው። ልጅቷን ላኪ ወይ ለአባትየው ስጪ ወይ ወደ ሀገር ስጪ፣ በቃ ልጅቷ ማልቀስ ብቻ እንደሚመስለኝ ምን እንደሚመስለኝ በጣም ልጁን ትወደዋለች። እንግዲህ ከሱ መራቅ እልህም አለ ፍቅርም አለባት። ግን ሀቢባ ጠየቀቻት፣ አንቺ የምትፈልጊው ምንድን ነው? ከሱ ጋር መታረቅ፣ ሁለተኛ ሚስት ሆነሽ መግባት ነው የምትፈልጊው አለቻት። ሁለተኛ ሚስት ሆነሽ ነው መግባት የምትፈልጊው? ፍላጎትሽን ተናገሪ። አይ እኔ ሁለተኛ ሚስት ሁኜ መግባት አልፈልግም ብላ ዝም ብላ እየተንሰቀሰቀች ታለቅሳለች። እንደ እኔ እንደሚመስለው ሁለተኛ ሳይሆን መታረቅ ትፈልጋለች። ያኔ እንግዲህ የመጀመሪያ ሚስቱ ናት፣ ሌላ አግብቷል። ከዛ ሁለተኛ ሚስት ሆኖ መቀጠልም ፍላጎት እንዳላት ነው የሚያሳየው። ግን አስታርቆ ብለሽ በሸሪያችን ይፈቀዳል እንግዲህ እስከ ሁለት እስከ አራት ማግባት። ስለዚህ ልጁን ካወደደችው በእርግጥ ትቷት ሂዶ አሁን ሌላ አግብቶ እንደገና እሱ ጋር መመለሱ እልክም አለ ውስጣችሁን መቀበልም ይከብዳል። ግን ደግሞ የምትወጁ ከሆነ በሽሪያ ስለሚፈቀድ ሁለተኛ ሆና ብትገባ መልካም ነው፣ እንደዚህ ከምታሳድድ እሱንም እና ግን ከባድ ነው እናንተ ልጅ ያለው አሁን አሁን ሳስበው ማለት ነው ልጅ ያለው እንትን ማግባት፣ ልጅ ያለው ሰው ማግባት በጣም ከባድ እንደሆነ ታያላችሁ። የድሮ እናቶቻችን እኮ ችግር የለባቸውም ነበረ። እውነት ለመናገር ልጅ ቢኖረው ቢያገቡም እንትኖቹ የተፈቱት የድሮ እንትናቸው የተፈቱት አይበጠብጡም። አሁን ላይ ተፈትተውም ቢሆን ሴቶች የተሻለ ህይወት እየኖረ እዚችኛዊቱ ሚስቱ ጋር የተሻለ ህይወት መኖር ሲጀምር ሙምክን የድሮ ሚስቱ ትበጠብጣለች ማለት ነው። በልጅ ስበብ በሆነ በሆነ ነገር አላደለ በቃ ልትበጠብጥ ትችላለና ከባድ ነው እውነት ለመናገር። ግን በቃ አንድ ሰው ጋር ተለያየን፣ ከተለያየን ተለያየን፣ ዞር ብለሽ አለማየት፣ ራስሽን ለመቀየር፣ ራስሽን ለማሸነፍ፣ ትልቅ ደረጃ ለመድረስ በቃ ትኩረት ማድረግ፣ በርሽን ዘግተሽ አንድ ሳምንት ትቶሽ ከሄደ ከአንተን ካለሽ አንድ ሳምንቱ ይሁን ምንም ይሁን ዘግተሽ በርሽን ዘግተሽ አልቅሽ፣ አታልቅሽ ይውጣልሽ አልቅሽ ማለት ነው። እውነቴን ነው። ወንድ ወንድ ልጅ ትቶሽ ከሄደ አልቅሽ እስከሚወጣልሽ ድረስ፣ ካለቀሽ በኋላ ግን እንባሽን ጥርግ አድርገሽ ለማን ብለሽ ለሱ ብለሽ ስንት ለብዙ ዓመታት የምታለቃቀሽው። እዚህ አጋጣሚ የተከዳችሁ እህቶች ካላችሁ እውነቴን ነው፣ እንባችሁን ጥርግ አድርጋችሁ ጥንክር ብላችሁ ተነሱ ማለት ነው። ከወደቃችሁበት ተነሱ ሴቶችዬ ማለት ነው። አንዳንድ ወንድ እንደዚህ ናቸው። የተሻለ ነገር ሲያዩ ከዛች ጋር መሄዱ አይቀርም ማለት ነው። እንደው አላህ የሰከነ ጥሩ ትዳር አላህ ሲሰጥ ነው እንጂ ይሄዳሉ አይሄዱም አይባልም። የተሻለ ሰው ካትገኙ ይሄዳሉ። ወይ ደግሞ በሁለተኛ አሳበው በሁለተኛ ሁለተኛ ትሆኛለሽ፣ ሁለተኛ ስለተፈቀደልኝ ማግባት እፈልጋለሁ ይሏችኋል ማለት ነው።
አሳበው በሽሪያችን አሳበው። ግን ሁሌ ከምታለቃቅሽ ሁሌ አንገትሽን ከምትደፊ ተነሺ ማለት ነው። እንትንሽን አቧራሽን እርግፍ አድርገሽ ተነሺ። እውነቴን ነው፣ ተነሺ። አንገትሽን ደፍተሽ እህቶች አታልቅሱ። የተከዳችሁ ካላችሁ እንደው በብዙ ነገር የሚሆን ወላይ እኔ ስንት ነገር እኔ ራሱ ስንት ነገር አሳልፌያለሁ። በእንትን ሳይሆን በቃ በገንዘብ ራሱ አስባችሁ ከዜሮ ራሱ ተነስቼ እዚህ ደህና ደረጃ አልሐምዱሊላህ፣ አላህ መጨረሻን ያሳምርልኝ እንጂ የተሻለ ነገር ዜሮ ሁኜ በቃ ዜሮ ሁኜ ከዜሮ ተነስቻለሁ። ማንም ከዜሮ መነሳት ይቻላል። ግን የሰው ልጅ ተስፋ አለመቁረጥ ነው። በቃ ዋናው ተስፋ አለመቁረጥ ካለ አላህን ይዛችሁ ዱዓ እያደረጋችሁ አንተ ጠንክረኝ፣ አንተ ወደ ሰፊ አድርግልኝ እያላችሁ ሴቶች ተነሱ ማለት ነው። ወደ ኋላ አትበሉ። እውነቴን ለጣላችሁ ሰው አታልቅሱ። ሁሌ እያለቀሳችሁ እንትን አትበሉ። ለጣላችሁ ሰው፣ ለገፋችሁ ሰው ሁሌ እያለቀሳችሁ እሱን ከምትከተሉ አንድ ሳምንት በራችሁን ስቅስቅ ብላችሁ አልቅሱ፣ ይውጣላችሁ። ከዛ በኋላ እንባሽን ብስ አድርገሽ ውዷ እህቴ ወደፊት ተራመጂ ማለት ነው። ወንድ ቢሄድ ወንድ ይመጣል እና የሀቢባ ምክር በጣም ነው የሚመቸኝ። ሴት ልጅ ነሽ፣ ሴት ልጅ ደግሞ ሁሌም ተፈላጊ ነሽ የምትለው ነገር የምር እድለኛ ነን ሴቶች አይደለ? ሀቢባን የመሰለች ጀግና ሴት ስለሰጠን ለብዙ ሴቶች እውነት ለመናገር ተምሳሌት የምትሆን በቃ ራሳችሁን በቃ ትልቅ እንድትሆን ሴትነታችሁን እንድታከብሩ ነው የምታደርገው። የሀቢባ ምክር እኔ ይመቸኛል። የምር ሴትነታችሁን እንድትወዱት ራሳችሁን ዝቅ እኔ አላምርም፣ እኔ ቆንጆ አይደለሁም፣ እኔስ ማንም አይፈልገኝም ብላችሁ እንዳታስቡ የምታደርገው እናንተ ሁሌም ሴት ልጅ ናችሁ። ሴት ልጆች ደግሞ ሁሌም ተፈላጊ እንደሆናችሁ እንደሆን የምትነግረን ምርጥ እህታችን አለች ሀቢባ። በዚህ አጋጣሚ እኔ ንግስት በጣም ነው የምትመቸኝ፣ ምክሯ ይመቸኛል። እና ሴቶችዬ ራሳችሁን አትጣሉ ማለት ነው። ደግሞ ወንድን ልጅ በግድ አታኖሩትም፣ በግድ አስራችሁ አታኖሩትም። እሱ ፈቅዶ ወዶ ወደ እናንተ ካመጣ እንጂ ወደ እናንተ ካመጣ እንጂ ካልፈለገ ወንድ ልጅ ካፈለገሽ ነው ጉንብስ ቀና ብሎ እግርሽ እግርሽ ስር ተከትሎሽ አንቺን እንትን የሚለው። ካልፈለገሽ ዘወር ብሎ አያይሽም ውዶችዬ ማለት ነው። ካልፈለገሽ ዘወር ብሎ አያይሽም፣ ዘወር ብሎ አያይሽም። ግን ካፈለገሽ ጉንብስ ቀና ብሎ በእጁ ለማስገባት አፈርደቼ ይበላል፣ አፈርደቼ ይበላል። ሴት ልጅ ስትፈልግ ነው እንጂ የማታገኙ ወንድ ልጅ አንቺን ካፈለገሽ አፈርደቼ ብሎ ተጋግጦ አፈርደቼ በልቶ በእጁ ያስገባሻ ማለት ነው። ግን ካልፈለገሽ የማይፈልግሽ ወንድ ጋር ምን አዳረቀሽ ማለት ነው። በዚህ አጋጣሚ ፍቅር እውነት ለመናገር ፍቅር በሁለት በኩል ሲሆን ነው ደስ የሚለው። እውነቴን ነው ውዶችዬ ማለት ነው። ፍቅር በሁለት በኩል ሲሆን ነው። እኔ ሁሌ የምመኘው ያ ረቢ አላህዬ የማፈቅረውን ብቻ ሳይሆን የሚያፈቅረኝን የማፈቅረውን አንተ ስጠኝ። ምክንያቱም ሁለታችሁም ጋር ፍቅር ካለ ትግባባላችሁ፣ ትከባበራላችሁ ማለት ነው። ግን እሳ አንዱ እየወደደ አንዱ ደግሞ የማይወድ ከሆነ ጨለማ ነው። ጨለማ ጋር እንዴት ትኖራላችሁ? እና እናንተ እየጠላችሁ እናንተ እሱ እየጠላችሁ እናንተ እየወደዳችሁት እንዴት ትኗኗራላችሁ? አትኗኗሩትም። በእናንተ ቦታ አስቡት። በእናንተ ቦታ አድርጋችሁ አስቡት። የማትወዱት ሰው ጋር እንዴት ነው አስቡ። በጭንቅላት ይሄ ሰው ጋር እንዴት መኖር እችላለሁ ብላችሁ አስቡት፣ ገልብጣችሁ አስቡት። እና የማትወዱት ሰው ጋር አብሮ መኖር በጣም ከባድ ነው፣ በጣም ከባድ ነው ከሚባለው በላይ። እና ሴቶች የራሳችሁን ውድ አድርጉ። ራሳችሁን በቃ ከተገፋችሁ አራግፋችሁ ተነሷ። እንትናችሁን ጎበዝ ሁኑ፣ ጠንካራ ሁኑ። እናንተ ጠንካራ ስትሆኑ እናንተን የሚፈልግ ሁሉ ይመጣል ወደ እናንተ ነው የምለው ማለት ነው። እና ሞራል ሰጠችኝ እኮ ሀቢባ ማለት ነው። ሞራል ሰጠችኝ። እውነቴን ነው። ሴትነቴን እንደወድ ነው የምታደርገኝ ሀቢባ። እና የዛሬው ይሄን ይመስላል። ለማንኛውም ሰላሙን ትበሉልኝ፣ ጠንካራ ሁኑ ማለት ነው። Like፣ share፣ subscribe ያደርጋችሁ አበረታቱኝ። حبايبي bye bye። በቀጣይ እንገናኛለን ኢንሻአላህ።